እሷን ወዳው ላይሆን ይችላል። እንደዚህ ልላችሁ የቻልኩት ውጮች እኛ ላይ የሚጠቀሙበት ሳይኮሎጂ አለ። በዛ ደረጃ ተጠቅመውም እሷ እንደዚህ ልትሆን
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት እናንተ?
እግዚአብሔር ይመስገን ደህና።
ደህና ነህ? ወንድሜም ደህና ነው እንደምታዩት። እናንተ እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ይብዛልን እንጂ አሜን ይብዛላችሁ።
አሜን ይብዛልን፣
እና ዛሬ በአንድ ርዕሰ ጉዳይ ላይ ልናወራላችሁ ነው የመጣ ነው። አጋጣሚ live ገብተን ነበረ። ኔትወርኩ ሊሰራ አልቻለም በጭራሽ። ወንድሜ በቃ ሊያወራ ፈልጎ ነበር በጣም፣ ግን ኔትወርኩ ሊያስወራ አልቻለም። ስለዚህ በዚህ ቪዲዮ ሀሳቡን ይገልጻል፣ የኔንም የራሴን ሀሳብ ይገልጻለሁ። እናንተም ደግሞ የራሳችሁን ሀሳብ comment ላይ። እዚህ ስለምናወራው ነገር ምንድን ነው ካላችሁኝ ስለ አርቲስት ቲጂ ማለት ነው። ሰንሰለት ድራማ ላይ የምናውቃት ሰሞኑን ከትላንት ጀምሮ social media ላይ መነጋገሪያ ሆናለች። መነጋገሪያ የሆነችበት ጉዳይም ደግሞ ምንድን ነው? እርጉዝ ነች። በዚህ በእርግዝናዋ ሰዓት ላይ በጭራሽ መልበስ የማይገባት አይነት ልብሶች በራሷ እሷ ትክክል ትሆናለች ብዬ አስባለሁ። ማንኛውም ሰው በራሱ ትክክል ነው በሚሰራው ነገር ላይ። ግን እኛ ስናየው እኛ እንደ ኢትዮጵያዊነታችን እሷ ያደረገችው ወይንም በራቆት እርግዝናን በራቆት ፎቶ ተነስቶ social media ላይ መለጠፍ ትክክል አይደለም ብዬ አምናለሁ እንደራሴ። ብዙዎቻችንም አይደለም ብለን እናስባለን። ኢትዮጵያዊን ባህል አይወክልም ብለን እናስባለን ሁላችንም። ስለዚህ በዚህ ዙሪያ ላይ ልናወራ የመጣ ነው። እስቲ ወንድሜ ምን ይላል? እኔስ እርጉዝ በነበርኩበት ሰዓት እንደዚህ ነገር አድርጌያለሁ? አላደረግኩም ፈጽሞ። አይደለም እንደዚህ እራቆቴን ይቅርና ልብስ እንኳን ለብሼ ፎቶ ተነስቻለሁ። አዎ፣ ግን አንድ ፎቶ አልፖሰትኩም። ምንም ላይ ፌስቡክ ላይ social media ዎች ተጠቃሚ ነኝ፣ አልፖሰትኩኝም። ምክንያቱም አግባብ ነው ብዬ እኔ አላምንም። ሰዎችን ነገ ምን እንደሚፈጠርብን አናቅም። ሀታ ልብስ ራሱ ለብሰን post ስናደርግ የእውነት ነው የምላችሁ አይደለም ራቆት ልብስ ተለብሶ ራሱ ሲ post እኔ ይከብደኛል በጣም፣ ምክንያቱም ነገ ምን እንደሚገጥመን ስለማናቅ እና የኔ ሀሳብ ይሄንን ይመስላል። እኔ እንደ ራሴ በጭራሽ ትክክል አይደለም። በራቆት ሀታ ልብስ ተለብሶ ራሱ እንደኔ post መሆን የለበትም ብዬ ነው የማምነው። ግን ከወለድን በኋላ ቢሆን በቃ ልጃችንን ብናሳይ ምናምን ያ ምንም ማለት አይደለም። ግን ገና ሆድ ውስጥ ያለን ልጅ እኔ እንደዚህ ነኝ ብሎ ጭራሽ ከልብስ አልፎ በራቆት ወጥቶ መስራት በጭራሽ እንደኔ ተገቢ አይደለም። ግን ይሄንን ስላችሁ ማንኛውም ሰው በራሱ ትክክል ነው ብያቸዋለሁ። እሷም ቲጂም በራሷ መንገድ ትክክል ነች እየሰራች ያለችው ነገር፣ ምክንያቱም ሁሉም ሰው በራሱ ትክክል ስለሆነ፣ ግን እንደኛ ግን ትክክል አይደለም፣ ኢትዮጵያዊን ባህል አይወክልም እያለን ነው ማለት ነው። እስቲ ሰይ አንተም እስቲ ይሄንን ቪዲዮ ይሄንን ፎቶ አይተህ የቲጂን እንደዚህ በዚህን ያህል ደረጃ ራቆት ሆኖ social media ላይ post ማድረግ ተገቢ ነው ብለህ ታስባለህ?
አይደለም። ሲጀመር ከአንቺ ጉዳይ ልጀምርና ትክክል ናች ብለሻል። አንቺ በእሷ ሀሳብ ትክክል ሀሳብነቷ ትክክል ሳይሆን አሁን እሷ ላይ እኔ እንዳሰብኩት እኔ እንደተረዳሁት ስራ እየተሰራ ነው እሷ ላይ፣ ታዋቂም ናት። በዛ ላይ የምናስባቸው ብዙ ነገሮች የሚሰሩብን ኢትዮጵያዊ ይዘት ያልያዙ ነገሮች ወደ ኢትዮጵያ የመጣብን ነገሮች አሉ። ከዚህም በፊት ባየናቸው ሁኔታዎች ይሄ መረጃ እኔ እንደተረዳሁት ያንን የሚወክለው አካል አለ እሷ ላይ የሚሰራው የሰራው ያንን መልእክት አስተላለፈች እሷ እዚህ ጋር በምን አይነት ሁኔታ ይሄን በማሳየት ያን ስራ ተሰራላት። እሷ አሁን ወዳው ላይሆን ይችላል። እንደዚህ ልላችሁ የቻልኩት ውጮች እኛ ላይ የሚጠቀሙበት ሳይኮሎጂ አለ። በዛ ደረጃ ተጠቅመውም እሷ እንደዚህ ልትሆን ልትችል ትችላለች በዚህ ደረጃ ብዬ እኔ አስባለሁ።
እንዴ
ይህን የተረዳሁበት ሀሳብ አጋጣሚ ሌላ ሚዲያ ላይም የምከታተለው ፕሮግራም አለ። ሳድስ ሚዲያ ይባላል። Microchips የሚባል የሚተክሉት ነገር አለ፣ እኛን control ማድረግ የሚችል። ያንን ነገር እኛ የፈለግነው ነገር ማድረግ አንችልም። እኛ ሰውነታችን ላይ ተተክሎ ያንን ነገር እነሱ control ያደርጋሉ። እንደ remote ማለት ነው። ያንን ነገር እንደ remote TV ላይ አለ፣ እንደ ቲቪ እንደምንቆጣጠረው ማለት ነው። እነሱ እዛ ቁጭ ብለው ያንን ነገር እኛን ይጠቀማሉ። ይህን የሰማነው እኔ ቢያንስ ማክሰኞና አርብ የሚተላለፍ ሳድስ ሚዲያ አብይ የአብይ ሚዲያ አብይ ይልማ ይባላል። የእሱን ፕሮግራም የምትከታተሉ የምትችሉ ካላችሁ ኢትዮጵያ ውስጥ ያላችሁ መከታተል የምትችሉት ማወቅም መስማት ሰምታችሁትም ሊሆን ይችላል። ያንን ሚዲያ ላይ ቀረበ እኔ የሰማሁት ወንድማችን አለ። እሱ መጀመሪያ እንግሊዝ ሀገር ነበር የሚኖረው። ከ15 ዓመት በፊት Microchips የሚባል ትንሽዬ ነው፣ እንደ ምስር ሰውነታችን ላይ ይተከላል። እሱ ተከላ የተደረገበት አጋጣሚ surgery ሲሰራ ነበር። በዛ surgery ላይ የሱ ያን እንትን ገባበት አጋጣሚ ያንን ሰሩበት። እሱን እንትን ኧረ research ለመስራት እሱ ላይ ምርምር እያደረጉ ማለት ነው። ያን ነገር አድርገው አሁን ወንድማችን ባልሳሳት ሚኒሊክ ነው የሚባለው፣ ወንድማችን ሚኒሊክ ነው የሚባለው። እሱ ቀርቦ ነበር በዚህ ሰሞን አጋጣሚ። ያው የሚያዘጋጀው መምህር አብይ ይልማ ይባላል። እሱን ስለዚህ ፕሮግራም አውርተዋል። የሚያወራው ሴራው ስለ 666 በተመለከተ ነው ሚዲያው የሚያወራው። መንፈሳዊም ነገሮች አሉ። ዓለም ባሉት ነገሮች ሁሉም ላይ እነዛ እውቀት ማግኘት እንችላለን። እውነታን ነው። ያንን ነገር አሁን እሱ እዛ ሆኖ የተደረገበትን ካወራው በኋላ አጋጣሚ እሱን እዚህ መጥቶ ይሄን ሚዲያ ሲሰማ ያ የተደረገበት ልጅ ግን እዚህ ተገኘ። ሲገኝ ወደ ጣቢያው መጥቶ አጋጣሚ ይሄን ነገር ለማውራት እፈልጋለሁ፣ ለኢትዮጵያ ወንድሞቼ ማስተላለፍ እፈልጋለሁ ብሎ ያንን መልእክት አስተላልፏል። ብዙዎቻችሁ ልትሰሙትም ትችላላችሁ። FB ም ላይ ማግኘት ትችላላችሁ ያን ነገር። እና እንዴት ነው እኔ አሁን ያልኳችሁ፣ እኔ የተረዳሁት ይሄ ሳይ እሷም ላይ አሁን ይሄን ነገር ተደርጎባት ሊሆን ይችላል። እሷ አሁን control እንዴት እንደረጋለን ከተባለ ወንድማችን ሲያወራ እኔ አሁን account ከፍቼ ባንክ ሄጄ እኔ ብር ወደ ራሴ ባንክ ማስገባት አልችልም አለ። ያንን ብር እነሱ እኔ እንደፈለግ ወደ እነሱ account ነው የሚገባው እንጂ እኔ ጋር በጭራሽ ብር መቀመጥ አይችልም።
ለምን?
Control ያደርጉ ይደረጋል። ያን እሱ እንደ remote ነው ይቆጣጠሩታል። የተተከለው እንደ ዋይፋን እንበለው መሰለኝ ብቻ።
ዋይፋይ።
አሁን እሱ ሶስት ቦታ ነበር እግሩ ላይ ምናምን ነበር ወጥቷል። አንዱ ግን መውጣት ማይችል ቦታ ነው፣ የዘር ፍሬው ላይ ነው የተከሉበት። ያንን surgery ሲሰራ እሱ ጋር ነበር። እሱ ሊሰራ ሄዶ ነው ያንን ስለተተከለበት ለጊዜ ሊወጣ አልቻለም። አንዴ ተደርጎለት የወጣለት መስሎት ስጋ ነው። ከዛ ቆይቶ ያገኘው ያየዋል። እንደዚህ እንደ ብጉ እንጂ ነገር ነው የሚኖረው። ያንን ያየዋል። አሁን እዛ ሁኔታ ነው ያለው። አሁን እኔ ሳስበው እሷም በእንደዚህ ሁኔታ ተደርጋ ሊሆን ይችላል። ከመፍረዳችን በፊት ያንን አሁን ወንድማችን ከዛ ሁኔታ ለመውጣት ይህን ነገር ተጠበቁ እናንተ surgery እነሱ ውጮቹ የሚሰሩት የራሳቸው ሴራ አለ። ያንን ነገር በሰፊው በቃ እኛ ከኢትዮጵያውያን ላይ ለመስራት የሚያቅዱት ብዙ ነገሮች አሉ። ለምን በጥቁር ለምን እንበለጣለን በሚለው ነገር ብዙ ሴራ አለ እነሱ የሚሰሩት። ሲጀመር እነዚህ አለባበሳችን ኢትዮጵያዊ ባህላችን እንደዚህ ነበር ወይ? በፊትም ያሉት አባቶቻችን ስናይ አሁንም ስናየው ወንዶች ሱሪ አሳጥረው ይሄዱ ነበር። ሱሪ ቂጣቸው ላይ አድርገው ይሄዳሉ። ያንን ሁሉ መልእክት አላቸው። ሁላችንም የምናስበው ከሆነ ግብረ ሰዶማዊነትን ለማመልከት ነው ሱሪ ወንድ በቂጡ አድርጎ የሚሄደው። ሴት ልጅም አሁን እንደዚህ ይሄ ሁለት መልእክት አለው። አንዴ እርግዝናዋን ብናስብ እኮ እኛ ኢትዮጵያውያን የሆነ ህገ ልቦና በልቦናችን የምንመራቸው ነገሮች አሉ። እንዴት ነው ማርገዝ ማትችል ልጅ እንዴት ነው አይሰማትም? አሁን ይሄንን ስታይ እርግዝናውን እቺ አሁን ከፍታ ሆዷን አሳይ ቢያንስ ልብስ ላይ ቢሆን አንዳንድ ሰው ላይ ያንን ሰዎች እግዚአብሔር አምላክ እኛን ፈቅዶልን ያን ነገር ልናደርግ እንችላለን። ያዝንብናል እግዚአብሔር ያንን ማድረግ መውለድ ማችለዋ ወይም ማርገዝ ማችለዋ እግዚአብሔርን ትከሰዋለች ማለት ነው። ያንን አስደረግን አንድ ጥፋት ውስጥ ገባን ማለት ነው። እኛም ኃጢአት ውስጥ እየገባን ሌላም መልእክቱ ደግሞ እምብርቷ ይታያል እዚህ ጋር እምብርት የሌላቸው ሰዎች አሉ። ምንድነው እነሱ ፈረንጆች የሚጠቀሙበት ያለ እምብርት የሚወለደው እንዴት ነው ካላችሁ እንደ ማህፀን የሚያዘጋጁት አለ። የወንድ ዘር ፍሬና የሴትዬ ያንን ያቀናጁና በዛ ሁኔታ ሰውን መፍጠር ይችላሉ። ያ ሰው ምንድነው እምብርት የለውም። እነሱ አሁን ሲሄዱ እምብርታቸው እያሳዩ የሚሄዱ አሉ ነጮች። ያንን የሚያስተላልፉት ምንድነው እኛ እምብርት አለን ለሌላቸው እንደዚህ ብለው መልእክት ያስተላልፋሉ። ስለዚህ ሁላችንም እኛ አሁን ይህን የሚሰራብን ስራዎች በምን አይነት ሁኔታ ነው እኛ እንትን የምንለው የምንቀበላቸው? ከዛ ሲወርድልን እኛ አራዳ የሆንን ሊመስለን ይችላል። ይሄ አራዳነትም አይደለም። ያው የወረደ የአባቶቻችንን ነገሮች ተከትለን መምጣት መቻል አለብን እንጂ በዚህ ሁኔታ ወርደን ሁላችንም የምናስተላልፋቸው የምንለብሳቸው አካሄዳችን አካሄድ ኢትዮጵያዊ አካሄድ፣ አለባበስ፣ አመጋገብ ሁሉንም ነገሮች አሉ። እነዚህ ነገሮች እኛ ከስር የነበሩት ወደ ኋላ እስቲ መለስ ብለን እንይ፣ ወደፊት ከመሮጥ አዲስ አዲስ ነገር ያምረናል ትውልዱ፣ ወንድም ይሁን ሴት እኩልነት፣ አዎ በእኩልነት የምንገልጽባቸው ነገሮች አሉ። ሱሪ አድርጋ ወንድ ለመምሰልም በቃ ብዙ ነገሮች የሚከታተሉ ነገሮች አሉ። ያንን ነገሮች ከምን አንጻር ይመጣል? አንድ ሰው ያን ነገር ሲያደርገው አውቆት ነው እንዳልነውም እሷ አሁን እንደዚህ ያደረገች እንደ ወንድማችን እንደዚህ ተተክሎባትም ሊሆን ይችላል። መልእክት እንድታስተላልፍ እነሱ የሚሰሩት ሴራ ነው። እቺ ልጅ ወይ ብዙ ተከታይም ስላላት እሷ ላይ ስራ እንዲሰራ ታቅዶ ነው እኔ ብዬ ማስበው። እግዚአብሔር እኛንም ይቅር ይበለን እሷንም ይቅር ይበላት። ይሄን ነገር በመደረጉ ልቦና ይስጠን ሁላችንም።
ልቦና ይስጠን ሁላችንም።
ሰላም ቆዩ። ጨርሻለሁ።
እንግዲህ ወንድሜ እናመሰግናለን። የእሱን ሀሳብ ሁላችሁም እንደሰማችሁ እርግጠኛ ነኝ እና እናንተም የራሳችሁን ሀሳብ እስቲ comment ላይ በመጻፍ share እንደራረግ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ።
መልእክት አለኝ።
እስቲ የቀረኝ መልእክት አለኝ እያለ ነው።
አዎ ይሄ ያልኳችሁ አሁን ሚዲያውን ተከታተሉ። ሳድስ 666 የሚል መጽሐፍም አለው። ሁለተኛ ሳድስ ይላል፣ ሶስተኛ ደግሞ አልፈራም ይላል መጽሐፉ። የሳድስ ሚዲያ አብይ ሳድስ ሚዲያ FB ም ላይ ገብታችሁ share ማድረግ ትችላላችሁ። ይሄን ብትከተሉ እኔ ደግሞ ይጠቅማችኋል ብዬ እነግራችኋለሁ
አስባለሁ። እና እንግዲህ እሱም ያላችሁ የምትፈልጉ ከሆነ ገብታችሁ መመልከት ትችላላችሁ። እስካሁን ድረስ ጊዜያችሁን ሰጥታችሁ ስላዳመጣችሁ ከልብ እናመሰግናለን። የእኛ ሀሳብ ይሄንን ይመስላል። የእናንተን ደግሞ comment ላይ እናነባለን። ሰላም ቆዩ። በሌላ ቪዲዮ እስከምንመጣ ድረስ አይደል? ካሁን በኋላ ትመጣለህ።
በደንብ ነው።
ቻው።